ረሙና አብርሽ ተጣሉ። ጽጌና ሩታ ምን ላይ ናቸው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ደስ ብሎኝ በቃ ደስ በሚል ቪዲዮ ነው የመጣሁላችሁ። ፈንሻዬ እሱ ምንድነው ዛሬ ደስ ያለሽ ምናምን የምትሉ ካላችሁ በመጀመሪያ ይህን ቪዲዮ like፣ share፣ subscribe፣ comment በማድረግ አበረታቱኝ። እንዲሁም ነባር ቤተሰቦች ሁላችሁን በጣም የማመሰግነው ስለምትሰጡኝ ሀሳብ አስተያየት ሁላችሁም ክብር በሉልኝ። ዛሬ ያው አላበዛባችሁም፣ በአዳዲስ መረጃዎች ነው የመጣሁት። እሱም ምንድን ነው ረሙና አብርሽ ምን ላይ ናቸው? እንዲሁም ጽጌና ሩታ ያው የተለያዩበት ሁኔታ ያው ቪዲዮ ላይ አይተናል እና ከባድ ጭቅጭቅ ውስጥ ከባድ ጸብ ነበር። ያው ረሙ አብርሽ በጣም ተጣልተዋል። ግን አብርሽ ነገሮችን መቻልና ማሳለፍ በቃ አልቻለም። አንደኛ ረሙ ከአቅሙ በላይ ሆኖበታል። ያን ያክል ረሙ ጋር ግብ ግብ መፍጠር ነው የሚባለው እንደዛ አልቻለም እና በቃ ወደ ሌላ እርምጃ ለመሄድ ወስኗል አብርሽ። ረሙና ሩታ አዲስ የህይወት ምዕራፍ ሊጀምሩ ቤት እየፈለጉ ነው። የቤት ያው የሚከራዩበትንም አግኝተዋል። በጣም ደስ የሚል ዜና ነው። ረሙና ሩታ ያው አዲስ ጎጆዎች በሏቸው እና የመዳም ቅመሞች አንዳንድ ታውቃላችሁ ሰው ሲያገባ ወይም ጎጆ ሲወጣ ምናምን በሀገራችን ባህል አንዳንድ ነገሮች ምናምን ያው ባዶ ቤት ስለሚሆን share ምናምን መደረግ አለበት እና እኛ የመዳም ቅመሞች የሩታ ወዳጅ የሩታ አፍቃሪዎች ሙሉ የቤት እቃዋን ለመሸፈን ቃል ገብተናል። ያው ወደዚህ ደግሞ የምትቀላቀሉ የምትፈልጉ ሩታ ማገዝ የቤት እቃ ምናምን ማሟላት እንደዚህ አንዳንድ ነገሮች share ማድረግ ባላችሁ የምታግዙ የምትፈልጉ ልጆች ካላችሁ እየመጣችሁ መመዝገብ ትችላላችሁ። ያው መዝጋቢ ነን ፈንሻ ቲዩብ ብትሉ ማንም ሰው ስለሚያገኝ ያው famous አይደለሁ፣ ለዛም ትመዘገባላችሁ። ሩታን ማገዝ መርዳት ለምትፈልጉ ምክንያቱም ረሙ ጋር አዲስ የህይወት ምዕራፍ ጀምረዋል። እንዲሁም ቤት ፈልገው ቆንጆ ቤት አግኝተዋል። Already ቤት ተከራይተዋል ማለት ነው። ያ ማለት ሩታ ከአብርሽ ቤት ወጥታለች። ብዙዎቻችሁ እንዴ እንደዚህ የምትይው ምናምን አብርሽ ጋር አልተለያዩ ምናምን ልትሉ ትችላላችሁ። ነው ይሄ ነገር እንደውም ጽጌና አብርሽ ናቸው አሁን ላይ አብረው ያሉትኝ። እኔ ጽጌ አሁን ምን እንደምታረግ ራሱ ግራ ገብቶኛል። የእውነት አሁን ሩታ ከኖረችበት ቤት ልትኖር ነው ወይስ ያን ሁሉ ዕቃ ያን ሁሉ ሶፋ ምናምን አንስታ ልትሸጥ ሌላ ልታቀይር? እሱን ምን እንደሚያደርጉ በቀጣይ ይዘንላችሁ እንመጣለን። አሁን ግን ዋናውና ዋነኛው ነገር የሩትና የረሙ አዲስ የህይወት ጉዟቸው በምን መልኩ ነው የሚሆነው ምናምን ብቻ ብዙዎቻችሁ ጥያቄ ሊሆንባችሁ ይችላል። ግን ምንም ማድረግ አይቻልም። Already ቤት ስለተከራዩ ያው ህይወት ይቀጥላል። ሁላችሁም ማወቅ መረዳት ያለባችሁ አብሯችሁ ያለ ሰው ለእናንተ ጊዜ የማይሰጣችሁ ወይም የሚያስለቅሳችሁ የሚያስከፋችሁ ካለ ልክ እንደ ሩታ ጀግንነትና ብቃታችሁን አሳይታችሁ ህይወት እንደሚቀጥል። ሩት አሁን ስንት የሚወዳት ሰው አለ። አብርሽ እንደዚህ የሚያደርጋት የሚያስለቅሳት በየቪዲዮው ሩታን እኮ የሚለምኗትኝ የሚፈልጓትኝ ነፍ ሰዎች ናቸው። ስለዚህ ያው ረሙም ቢሆን ከዚህ በፊት በ prank አስመስሎ ነው prank ነው ብሎ ነው እንጂ በጣም እንደሚወዳት ምናምን ገልጾላት ነበር። አሁን በቃ ምንም ማድረግ አይቻልም። የልባቸውን ፈጣሪ አይቶ መሰለኝ ያው እንግዲህ ቤት እስከ መከራየት ደርሰዋል። አብርሽ ያለበት ሁኔታ አብርሽ ያው የተወሰነ ቀን ከቆየ ወደ አማኑኤል መሄዱ አይቀርም። ይሄ ግልጽና ግልጽ ነገር ነው። በጣም ነው የተበሳጨው። እንደምታውቁት ደግሞ ጽጌን ከዚህ በፊት ታውቃታላችሁ ብዙዎቻችሁ። ዳኒ ሮያል፣ ጽጌ ሮያል ታዋቂ YouTuber ናቸው። ጽጌ ቆንጆዬና ደስ የምትል ልጅ ነች፣ ግን በጭራሽ ከአብርሽ ጋር የሚሆኑ አይደሉም። ሩት አሁን የኔ የምትለውን ሰው ረሙን አገኘች። አሁን አብርሽ ማጋ ነው ህይወትን የሚቀጥለው? ምክንያቱም ጽጌ ያው ለ prank እንጂ በጭራሽ አብረው የሚሆኑ ሰዎች አይደሉም። ሲጀመር ከጀመሩ ምንም የማይሄዱ ሰዎች ናቸው። ሌላ ደግሞ ጽጌ ጓደኛ አላት እንዴ? ዳኒ ሮያልን እየትታ ነው አብርሽ ጋር የምትሄደው። ዳኒ ያ ቆንጅዬ ልጅ ትታ።
ከምር አንድ ያበዛሹ ደግሞ አንቺ አብረሽስ ምን ያንሳ ምናምን ልትሉ ትችላላችሁ። ግን እኔ እንደዚህ ልል የቻልኩትኝ ያው ዳኒ ሮያል ለብዙ አመታት የምናውቃቸው ናቸውና ያላቸውን ግንኙነት ያን ነገር ትታ፣ ያን ደስ የሚል የፍቅር ህይወቷን ትታ በጭራሽ አብርሽ ጋር ልትኖር አትችልም ብዬ ስላሰብኩኝ ነው። ብቻ በጣም ነው ደስ ያለኝ ሩታዬ prank ስላደረገቻቸው ደስ ብሏትኝ ፍልቅልቅ እያለች ምናምን ነገርዬ ነበር። ቪዲዮ እስኪያልቅ በቃ የሌለ እኔ ደጋግሜ ነው ያየሁትኝ። በጣም ነው ደስ ያለኝ። ምክንያቱም በዛ ሰዓት በጣም ነው ያስለቀሷትኝ እንዳያችሁትኝ እንባዋን ላለማውጣት ሁሉ ስትታገል ነበርና ብድሯን መልሳለች። እንግዲህ ቀጣዩ ምን እንደሚሆን የረሙና የሩታ የአዲሱ የቤታቸው ኪራይ ሁሉም ነገር እናሳያችኋለን። ፍራሻችንን፣ ንቃችንን ምናምን ብለዋል። እሱን ነገር በቀጣይ ይዘውልን ሲመጡ ሁላችንም አብረን የምናይ ይሆናል። ከሁሉም ለአብርሽ ጸሎት፣ ሁላችሁም ለአብርሽ ዱዓ አድርጉለትኝ በየሃይማኖታችሁ። ምክንያቱም ያለበት ስሜት በጣም ከባድ ነው። ሳያስበው ሳይፈልግ ቢሆንም ይሄ ነገር ያው የተፈጠረው ሩታ በዚህ ሰዓት በጣም ደስተኛ ነች። ደስ የሚል ህይወትም ከረሙ ጋር ጀምራለች። አብርሽም እንግዲህ አንዷ ትመጣለች። እንዲሁም የአብርሽ አፍቃሪ ነን የምትሉ ካላችሁ ያው መድረኩ ክፍት ነው የሚባለው እንደዛ ነገር ነው። እና ብቻ ከሁሉም ሁሉ ሩታ ነበረች የብዙዎቻችን ጭንቀት። እንደዛ ስትከፋ ስታለቅስ ሁላችንም አልቅሰናል፣ ተከፍተናል። በዚህ ሰዓት ሩታ ደስ የሚል ስሜትና ደስ የሚል ህይወት ስለጀመረች ከረሙ ጋር በጣም ሁላችንም ደስ ብሎናል። አብርሽም ቢሆን ወንድማችን ነው። እውነት ለመናገር ስራው ቢያናደንም ለሱ መጥፎ አንመኝም፣ መልካም ነገር እንመኝለታለን። ሀባይቢ ለዛሬ አላበዛሁባችሁም። ይህን ይመስላል የነበረን ቆይታ። ሁላችሁም ስለምታበረታቱኝ አመሰግናለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye።